እኔ ሲጀመር እንደዚህ አይነት ነገር ውስጥ አልፈልግም። ሁለታችሁ የምትሰሙኝ ከሆነ ማለት ነው ይሄ ፍቅር ምናምን ጠልቼ አይደለም።
እኔ ምን ላድርግ?
ነገር
እኔ ምን ላድርግ እንዴ?
አንተ ሲጀመር ማለት ነው ለምን እንደፈለገኝ በደንብ አትጠይቀውም ነበረ?
ለምን እኔ እንደዚህ እንዳልመሰለኝ
አልፈለኩም። ላንቺ ነው መናገር የፈለኩት።
እኔ ላይ ደግሞ ትጮያለሽ እንዴ? ይኸው እሱ አለ አይደል? እሱ ላይ
እዛ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ያማችኋል እንዴ?
እባክሽ ባትወጂኝ በቃ ትንሽ ጊዜ ስጪኝ ከእኔ ጋር።
እኔ ምንም ጊዜ የሚሰጥ ነገር ይሄ ጊዜ ማለት እኮ አንተ ይሄ life ነው። ዝም ብለህ መግባት ስለ እኔ ባህሪ ራሱ የምታውቀው ነገር የለም።
ችግር የለውም። ምን ያለው ችግር የለውም።
ያማል እንዴ? እንደዚህ አይነት ነገር ውስጥ የሚባል ነገር የለም። ሰውን የምረዳበት ሰውን የማወራበት ጊዜ አይደለም።
ጨለልኩኝ።
እኔ በሌላ ነገር ብትለኝ
እኔ በእሷ ምክንያት እየተጎዳሁ ነው። ቢኒ ተረዳኝ። ሰሞኑን ጠባይ እንዴት አልተቀያየረብህ?
ለእኔ እኮ አይደለም የምነግራት፣ የሆነ ትንሷ አለች። ለትንሹ ንገራት። እሷ ከዛ
እንደውም ለአንተ ይንገር። አንተ ደግሞ
አንተ ንገራት በቃ ሰሞኑን
እና ለእኔ ነው እኔ የፈቀረኝ ራስሽ እኮ ነው።
አንተ ነው ያመጣልኝ ይሄንን ጣጣ።
እኔ አላውቅም፣ እውነት አላውቅም። ይኸው ጠይቂው። እኔ ምንም አላውቅም።
እሱ ምንም አላጠፋም። እኔ እዚህ ጋር አጠፋለሁ
እኮ ይኸውልህ የኔ ወንድም እኔ ማለት ነው በቃ አሁን ላይ የመጨረሻ እኔ ከእናንተ ጋር ራሱ እዚህ ጋር ቆሜ ማውራቴ እግዚአብሔርን እየደበረኝ።
እሺ ምን ይሻላል?
እኔ በቃ አንተ ልጅ እኔ የምሬን ነው። በቃ እኔ አሁን ብዙ ማውራት አልፈልግም። ልቀቀኝ፣ ልቀቀኝ።
ሰላም የግሬስ ፋሚሊ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም ባላችሁ በሰላማችሁ ብዝት ይበልልኝ። ቤተሰብ ዛሬ ከእንግዳ ጋር መጥቼላችኋለሁ። ያው አፍቃሪ ነገር ነው። እሱን ለማግኘት ብዙ ተንከራትቻለሁ። ያው እሱም ደውሎ አስጨንቆኝ ነበር። ቢኒ ላገኝ እፈልጋለሁ ምናምን ብሎ በጣም እያስጨነቀኝ ነበር። ትንሱን እንደሚያፈቅራትና እንደሚወዳት ያው ቪዲዮ ላይ ያያል እና በጣም እንደወደዳት እና ጥሩ ልጅ እንደሆነች ነግሮኛል። ስሜቱን ለመናገር ይፈልጋል። መች ነው ግን የወደድካት?
ኧረ ቆየ ቆየ ቆየ
ቆየ። አይ ቤተሰብ እና ቤተሰቦች ያው ወድጃታለሁ ብሎኛል። እኔ ደግሞ የወደደ ሰው አገናኛለሁ። ያው ፍቅር መያዝ ኃጢአት አይደለም። ሁላችንም ፍቅር ይዘናል እና እንጃ ምን ምትለን ይመስላል? እስኪ መጀመሪያ ሰላም በላቸው ቤተሰቦች፣ እንደግጣል መሰለኝ። ሰላም በላቸው በዛው።
እሺ ሰላም ሰላም የቢኒ ቤተሰቦች፣ እኔ ደህና ነኝ እግዚአብሔር ይመስገን። ያው ዛሬ የመጣሁት ትንሱን አፍቅሬ ነው እና ስሜት ልገልጽላት ነው እና ፈርቻለሁ። በዚህ አጋጣሚ ቢኒ በጣም ነው አመሰግነ።
ኧረ ችግር የለም። ቤተሰቦች ካፈቀረ ሰው በቃ ያፈቀረውን ሰው እኔ ለማገናኘት ወደኋላ አልልም። ፍቅር ምንድን ነው? እውር ነው ይባላል። ግን እንዴት ልትወዳት ቻልክ? እኔ በብዙ ጊዜ ግራ ይገባኛል። ሰው ቪዲዮ ላይ አይቶ ብቻ እንዴት ሊወድ ይችላል? ባህሪዋን አታውቅም። ከቪዲዮ ጀርባ ምን ምን እንደሆነች ብቻ ይከብዳል ብዬ አስባለሁ።
ይከብዳል። ፈርቻለሁ። እስኪ ምን እንደምትለን አላውቅም ብቻ።
እሺ እና ቤተሰቦች እንደዚህ እንደዚህ እያልን የምር ይመስላላ ቤተሰብ። ይህ ውሸት ነው፣ prank ልናደርጋት ነው። በቀደም ሰርታልኛለች ቪዲዮ ላይ እንደዛ አስደንግጣኝ እኔ ባልሰራሁልሽ ጠብቂ ብዬ ነበር። ዛሬ ደግሞ እሷን prank እናደርጋታለን። ግግም
ግግም አንሰማ።
አፈቅርሻለሁ አፈቅርሻለሁ
አፈቅርሻለሁ።
የምር እንዳታረጉት እንጂ እዚህ ጋር ቤተሰብ የምር ከሆነ ገባለሁ መሀል ላይ ግን የምር ማስደንገጥ አለብኝ ሚኪ፣ ሳትፈራ ምናምን። የኔ እናት በጣም ነው የምወድሽ፣ ካየሁሽ ቀን ጀምሮ ለአንቺ ያለኝ ስሜት ምናምን በቃ እኔ አለ የዛኔ እኔም አቀሳስራለሁ፣ አግዛለሁ። እርግጠኛ ነኝ።
በጣም በደንብ በደንብ
ስለሰራችልኝ እኮ ነው እሷ።
ችግር የለውም እኛም እንሰራላታለን።
ማርያም ቤተሰብ ያው እንደዛ ቆሌን ገፋኝ። ትላንትና አይታችኋል፣ በእሱ ቤት የተለቀቀው ቪዲዮ ከእናቴ ጋር እናቴ ያልወደደችም ነው። አዎ እናቴ ያልወደደችም ምናምን እግዚአብሔርን እንዴት እንደሰራችልኝ ሚኪ ማለት ነው። ክውን ያልኩት በቃ እኔ ምን አይነት ልጅ ነው የሚያስጠላ ባህሪ ያለብኝ ወይ ምናምን እስከምል ድረስ ማለት ነው። ዛሬ ደግሞ ቆሌዋን ግፍ ነው ማድረጋት። ልትረጂ ይገባል።
ግድ ነው ግድ ነው።
ግን አላወራህም። እስኪ እንዲህ ልትላት ነው? እስኪ ያው የምትላት አለች ስመጣ
ተው ብቻ ተው። እኔ ነኝ የማውቀው።
አይደለም ምን ምን ትላታለህ? ለሴት ልጅ አሁን አገላለጽ ፍቅር ይዞ
በቃ በጣም እንደምወዳት እና ከእሷ ውጪ ማንም ምንም እንትን በቃ ስትልክ ምንም ቃላት ቃጣጥሮኛል ታውቃለህ
እኮ። ከዛ እንደዚህ ትላታለህ። በቃ እኔ በአንቺ ፍቅር እየተጎዳሁ ነው፣ ቤተሰቡ ላይ ያውቃል። ማዘሬ ስለ አንቺ ነግሪያት ደግሞ ወዳሻለች። ማዘሬ በጣም ነው የወደደችሽ እና እንደውም ከእሷ ጋር አብራ ብትሆን ደስ ይለኛል ብላኛለች። ስለዚህ እኔ መሆን የምፈልገው ከአንቺ ጋር ነው ምናምን። ሚኪ ታኮራኛለህ ብዬ አስባለሁ። እንደዛ አቃጥላኝ ካልሰራላት ይኸውልህ እኔ እናንተ ነን የምንጣላው ድጋሚ ማለት ነው። በጣም ነው የተቃጠልኩት ቤተሰብ። ወይኔ ወይኔ ፍጥጥ ብላ እንደዚህ ምናምን ማዘር ያልወደደች ምናምን፣ ኧረ አይባልም እኮ። አበባ ደግሞ ያምራል።
አበባም ይዣለሁ።
ኬት ፈልገን እንዳመጣን ቤተሰብ ማለት ነው። አበባ አትን ዞረን ቡታጀራ እንዲዞረን
እንደውለት
ልስጣት እንዴ? እኔ ልስጣት?
እኔ መስጠት አይደለም።
አይደለም። ሚኪን ደግሞ አልተዋወቃችሁትም። ዝም ብዬ አስገባሁት በማይሆን ዛሬ በ prank። ከሚኪ ማለት ጓደኛዬ ነው። ያ አብረን ትንሽ አሳልፈናል። ደስ የሚል ልጅ ነው እውነት፣ ትህትናው፣ ጸባዩ ምናምን በጣም የሚመቸኝ ልጅ ነው። ያ ተዋወቃቸው እስኪ በስነ ስርዓት።
እሺ፣ ሚኪ ይባላለሁ። ያው ትንሽ ፈርቻለሁ የመጀመሪያም ስለሆነ እና ምንም ማድረግ አይቻልም። Prank ለማድረግ ቢኒም ለመርዳት መጥቻለሁ። ችግር የለውም አታስቡ።
እንደምን ካሜራም አንደብቅም። ለቤተሰቦች ማወቅ አለባቸው። እንደምወድሽ እንደማፈቅርሽ እንላታለን። ምን አይነት ስሜት ይሰማታል ብለን ትንሱ እናስባለን። እኔ እንጃ በጥፊ ሁላ ትመታለች ብዬ አስባለሁ። ፈጣሪ ይርዳን።
ኧረ እንዳመታኝ በእናትህ በጣም ነው የምፈራው እኔ ጥፊ እግዚአብሔር።
እኔ ያለው ከጎን ማንም አይነካም። ትንሱ ተረጋጊ፣ ተይ ተይ ነው የምላት። ትንሽ ስሜታዊ ከሆነች ብዬ ነው።
ትሆናለች እንዴ ስማት
እኮ የማታውቀው ሰው ባንዴ አፈቅርሻለሁ ሲል ይከብዳል።
በጣም ከባድ ነው። አታውቅኝ እኔ ከዚህ በፊት ይከብዳል።
አታውቅም። እሱ እኮ ነው በአንዴ አፈቀርኩሽ አሁን አድናቂሽ ነኝ ወደድኩሽ ቢባል normal ነገር ነው። ግን አፈቅርሻለሁ ማለት ትንሽ ይከብዳል ብዬ አስባለሁ። ቤተሰብ ግን ብዙ አናወራ። ትንሱ ጋር እንደውልላት እና የኔ ስልክ ስላለ እንደውልላት። ቤተሰብ
እየደወልን እየደወልን
ጠራ።
ባታነሳስ በእናትህ።
ካለ
Hello።
Hello።
ወይ።
ትንሱ እንዴት ነሽ?
ደህና ነኝ።
ቢኒያም ነኝ።
ቢኒ እንዴት ነህ?
አለሁልሽ። ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
የት ሆነሽ ነው?
እኔ
ፈልጌሽ ነበር በእናትሽ ትንሱዬ።
ለምን?
አይ የሆነ ሰው አይ በሰላም፣ የሆነ ልጅ አንቺን መታወቅ ይፈልጋል።
በሰላም ነው? እኔን?
አዎ።
የምር ነው?
እውነት አስጨነቀኝ ቢኒ፣ በእናትህ ላገኛት እፈልጋለሁ ምናምን ብሎኝ።
እግዚአብሔር
እውነት።
አይ በሰላም ከሆነ ችግር የለውም።
አይ በሰላም ነው፣ ሊያወራሽ ስለሚፈልግ ነው።
እሺ የምረዳው ነገር አለ? ምንድን ነው?
እኔ እንጃ ለራሷ ስትመጣ ነው መናገር ነው ፈልገዋል።
እሺ ችግር የለም ግን ያው ትንሽ እቆይባችኋለሁ።
እሺ ብቻ ለመፍጠን ሞክር።
የት ነው ያላችሁት?
እኛ ሴራና ነን።
ስብሰባ ልናደርግ ነው በዛው
ይመስላል።
አዎ የምር ይመስላል።
አይ ግን ልጁ አንቺን ሊያገኝ ነው፣ ሊሄድ ነው፣ ተመልሶ ሊሄድ ስለሆነ እንዳቆየሽ።
እሺ ችግር የለም እመጣለሁ።
እሺ።
እሺ ቢኒ።
እሺ።
መጣሁ ብላለች። እንግዲህ ቤተሰብ በቃ ዛሬ ቀውጢ ነው እናደርገው።
ይሳቅ ወደ ስርስ ማለት።
አዎ ኮስተር ቆፍጠን ነው። እንዴት ነው? እንዴት ነው? እንደዚህ
ሰላም ነው ትንሱ ምናምን ትላታለህ።
እቅፍ ላድርግ እንዴ? እንደዚህ
እቅፍ አድርጋት እንደውም ስትመጣ ማርያምን ቤተሰብ ወይኔ ማታ ሳስብ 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 እንዲህ ባልሰራሁላት እያልኩ እንዲህ ቀላል እንሰራላታለን።
እንሰራላታለን።
እንዲህ ለኔ ይገባኛል prank። እኔ ለ prank አንሳለሁ አላንስም። ደግሞ ሚኪ እንዴት ፈጣጣ እንደሆነ ታዩታላችሁ። Prank ላይ የሚሆን ሰው ነው ያመጣው አይደለም። ማርያም ሚኪ ማለት ነው እንዴት እንዳቃጠለች ይጫወቱብኛል። ሃይሚ ኤፍሬም
እየፈሩ ነው። እግዚአብሔር በጣም
ምንድን ነው የሚያስፈራ?
ምን እንጃ ምን እንደምትመታኝስ
አመታ እንዴ ደርሰ ደርሰ ልፈራ ነው እንዴ? ኧረ shame ነው እውነት። ፍጥጥ ብለህ በቃ አፍቃሪ እኔ አፈቅርሻለሁ ምናምን ሄደህ ምናምን ግንባሯን ለመሳም ምናምን ሞክር ለማቃጠል ማለት ነው።
እሺ ብትለኝ በዛው እቀጥላለሁ እኔ ችግር የለውም።
ቤተሰብ እያያችሁ በትንሹ እኔ ትንሽ አልደራደርም። ካልሆነ ፈረንጁ መጥቶ እንዲሳካብን እናደርጋለን። እና ቤተሰብ እንጠብቃት እንጠብቃት
እንጠብቅ።
ቤተሰብ መጣች ስርስ እንደተባባሉ ትንሱ አያይ
ሰላም።
አይ በካሜራ ነው እንዴ ስብሰባ?
ሰላም በያቸው።
ሰላም፣ እንዴት ናችሁ? የቢኒ ግሬስ family ዎች ደህና ናችሁ ወይ?
ደህና ነን። እኔ ሁሌ ቤተሰብን ወክዬ አወራለሁ። ደህና ነን ሁላችንም። እና ትንሱዬ ዛሬ ለቁም ነገር ነው የጠራሁሽ። እኔ አይደለሁም ጓደኛዬ ሚኪ ይባላል እና ላወራሽ እፈልጋለሁ ስላለኝ ነው። ምንድን ነው ምናምን ብዬው ነበር፣ ግን ለራሷ ትምጣና ለራሷ እነግራታለሁ አለኝ። ስሜቱን ደግሞ ያው ስሜቱን ልጋፋው አልፈለኩም። ራሱ ቢነግርሽ ይሻላል ብዬ ስላሰብኩኝ ነው። አይሻልም? እና ሚኪ ያው ንገራት፣ እሷ መታለች።
ያስፈራል። ምን ማለት እንዳለብኝ አላውቅም። ምን ማለት እንዳለብኝ አላውቅም። ይከብዳል ብቻ።
ከብድ ነገር ነው። በስልክ ቀለል ያለ ነገር ነው ምናምን ብለኝ ነበር።
አንተም እንደምታስበው አይደለም
ማለት
ሌላ ሀሳብ ነው።
ምንም ችግር የለም። ትልቅ ቀለል ያለ ልጅ ስለሆነች
ኧረ ያስፈራል። በጣም ነው የሚያስፈራው። ምን ማለት እንዳለብኝ አላውቅም።
ሰው ተጎድቶ ነው ምናምን እሺ
አይደለም። ይጨንቃል። ኧረ በእናትህ
ወይም ደግሞ ለቢኒ ንገረውና ቢኒ ይነግረኛል። ማለት እኔን ከፈራ
እንደዛ አይሆንም።
እምቢ አለኝ እኮ እኔ ቴሌግራም ላይ እያወራን እያለ ስለ ትንሱ ማውራት ፈልጋለሁ እና እኮ ለእኔ ንገረኝና እነግርልሃለሁ። አይ ራሷን ማውራት እፈልጋለሁ እኮ ምንድን ነው የሚያስፈራ? አንተ
ትነግረኛለህ ወይ?
Normal የሚቀል ከሆነ በጽሁፍ
እሺ፣ ተንፍስ በቃ።
ምን ነው ካይ ምን እሺ ነው የሚያስፈራ? ምንድን ነው የሆንከው አንተ ልጅ? እንደዚህ ያለ
ከባድ ነው። አይ ለመናገር ከባድ ነው። ስልክ በቃ
እሺ እኔ ልሂድ ታወራታለህ? አይ እሺም ከያዘ ምናልባት በእኔ ፊት
አይደለም፣ እንደሱ አይደለም። ፈርቻት ነው እንጂ አዎ
እሷን።
አስፈራለሁ እንዴ? አስፈራለሁ።
ኧረ ሚኪ እያስጨነቀ ነው።
በቃ ወድጄሻለሁ።
መውደድ ማለት
አፍቅሬሻለሁ። አዎ ምንም ማድረግ አልችልም። ከዚህ በላይ መጎዳት አልፈልግም።
የታውቀኝ ነው እንዴ? ዝም ብሎ ማፍቀር አለ እንዴ? ማለት ምን አይነት
በቪዲዮዎችሽ ነው ያለው ቀን ማታ ሁሌ ነው በቃ ማይሽ። ምንም ማድረግ አልችልም። እኔ አዎ አዎ።
በቪዲዮ ብቻ አፍቀር? ያምባል እንዴ አንተ?
እንዴት ነው? ፍቅር እኮ ነው።
አይ ፍቅር የሚባለው ነገር አልገባህም። ምናልባት የአይን ፍቅር ዝም ብሎ
አይደለም። በቃ ከልቤ ነው። በቃ ደስ ብለሽኛል።
የምር ታፈቅራታለህ?
የተጎዳው ነው።
ታፈቅራታለህ?
አዎ አዎ።
ምንድን ነው የሚለው ትንሱ?
በጣም የተጎዳ
ያሟል እንዴ? ምን አይነት ፍቅር ነው ማለቴ? አታቀኝም።
አፍቅሬሻለሁ። ተረጅ
ከዚህ በፊት ራሱ አይቻላቅም፣ እግዚአብሔርን አይቻላቅም፣ አላውቅም
እኮ ለዚህ እኮ ነው መናገር እንትን ያለኝ። በቃ እኔ አፍቅሬታለሁ በቃ በቃ ቪዲዮዎቿን ሁሌ ነው የማየው።
እኮ እንዴ ልታፈቅራት ቻልክ?
እንዴት ነው ማፍቀር ማይቻል? ፍቅር እኮ ነው።
ይኸውልህ እኔ ወንድ
እኔ ተጎድቻለሁ። በቃ ምንም ማለት አልችልም።
የማይሆን ስሜት ውስጥ ነው ያለው። ምን ብዬ እንደምነግርህ አላውቅም። ማፍቀር ቀላል ነገር አይደለም። ሲጀመር ደግሞ ሰው ማንነቱን አይተህ ምናምን ነው እንጂ ዝም ብለህ ስላየኸኝ ብቻ ማፍቀር በጣም ከባድ ነው።
ትንሱ እረዳሻለሁ እኮ ግን ምንም ማድረግ አልችልም። በቃ ወደድኩሽ፣ አፈቀርኩሽ፣ ምንም ማድረግ አልችልም። እኔ እረዳሻለሁ፣ ትክክል ነሽ። ግን
ከመጀመሪያ ጀምሬ ሰራ እንደዚህ አይነት ነገር አይመቸኝም። ማለት ይሄ ፍቅር ምናምን ስል እኔ ለዚህ አሁን ዝግጁ አይደለሁም፣ ዝግጁ አይደለሁም። ሲጀመር አሁን እኔ እንደዚህ ፍቅር የምቀበልበት ጊዜ ሳልረዳው ቀርቼ አይደለም፣ ግን እኔ አልፈልግም እንደዚህ አይነት ነገር ውስጥ መግባትም ማወቅም አልፈልግም።
እሱን እኮ አውቃለሁ።
ይቅርታ አድርግልኝ። እኔ አሁን ላይ ከእናቴ ጋር እናቴን ኑሮ ለማሸነፍ የምጣጣርበት ጊዜ ነው እንጂ እንደዚህ ፍቅር
በዛ ላይ ደግሞ ተማሪ ናት። ትምህርቷን በስነ ስርዓት መማር የምትፈልግ
ችግር የለውም። እኔ እንከባከባት በሁሉም ነገር ነው ያለው። ችግር የለውም። እሷ ብቻ እሺ ትበለኝ እንጂ።
አንተ ሚኪ በእናትህ እየቀለድክ ከሆነ እየቀለድኩ ነው በለን። እንዴ አማል ምንድን ነው?
እሺ ና አንዴ ላናግራት እሷ
እኔ ነች እኮ ምን ቦታ በመቀየር ነው እንዴ?
አይደለም ይኸውልሽ፣ እሺ ቢያንስ ተቀበይኝ፣ ተረጅኝ እባክሽ።
እኔ እንደዚህ አይነት ነገር ውስጥ መግባት እንዳትነካኝ ደግሞ አትንካኝ።
ችግር የለውም። ሁሉም ነገር
እኔ ማንም ሰው ሲነካኝ ደስ አይለኝም። ዝም ብሎ መነካካት አለ እንዴ? አሟል
ሚኪ ይገባኛል እኮ ስሜትህ አይደለም። ትንሱ ቆይ ቆይ አይደለም ቆይ
ማለት ነው ስለኔ በደንብ ታውቃለህ፣ በደንብ ነግሬሃለሁ አይደለ? ያለሁበትን ሁኔታ
እኮ ችግር የለውም። እኔ ያለሁልሽ፣ እኔ ያለሁልሽ።
እኔ አሁን ሰው አያስፈልገኝም። በእንደዚህ አይነት ጉዳይ ሰው አያስፈልገኝም።
ችግር የለውም።
እኔ እንደዚህ የሚባል ነገር የለም። ዝም ብሎ የሚገባበት ነገር ትዳር የሚባል ነገር
አይደለም እኮ
ቆይ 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 አንጫጫ ትንሱ ቆይ አይደለም normal። እሱ አፍቅሮሽም ከሆነ ሊጎዳ አይገባም።
አይደል
እኮ ቢኒ፣
አንቺ እኮ ትክክል ነሽ።
ልጁን ታስረዳዋለህ፣ ቀስ አድርገህ አስረዳው ስለ እኔ ያለሁበትን ሁኔታና እኔ ትምህርቴ ላይ እና ስራ ላይ ነው focus ማድረግ የምችለው። ሶስተኛ ነገር መጨመር እኔ ሸክም ለራሴ ከብዶኛል።
ትክክል ናት እኮ ቢኒ።
እኔ በቃ
ስለ ኑሮ ነው ያለው ልጅ ችግር የለውም። እኔ ያን ፈቷል ችግር የለውም
እያልኩ ያለሁት ግን በቃ እኔ መስራትና መማር ነው ፈልገው። እንደዚህ አይነት ነገር ውስጥ ጭራሽ አስቤው አላውቅም። እኔ
እሱም እኮ ያሳዝናል። ትንሱ
እንደዚህ የሚባል ነገር የለም። እኔ አሁን ላይ selfish ልሆን እችላለሁ፣ ግን በሉኝ የፈለጋችሁትን። እኔ ቤተሰብም ያውቃሉ፣ ያንተም የእኔም family ዎች እንደዚህ አይነት ነገር ውስጥ የማስብበት
ግራ ያጋባል። የማታውቂው ሰው በአንዴ እንደዚህ ድንገት አፍቅርሻለሁ ስልሽ ትክክል ነሽ፣ ግራ ያጋባል።
አንተ የምሬን ነው፣ ስርዓት ያዝ እንዴ! እየቀለድክ ነው፣ እየቀለድክ ነው።
እየተጎዳሁ ነው፣ ተረጂኝ።
እንደዚህ አይነት ነገር ውስጥ እኔ መግባት አልፈልግም። እኔ ሲጀመር እንደዚህ አይነት ነገር ውስጥ አልፈልግም። ሁለታችሁ የምትሰሙኝ ከሆነ ማለት ነው ይሄ ፍቅር ምናምን ጠልቼ አይደለም።
እኔ ምን ላድርግ?
ነገር
እኔ ምን ላድርግ እንዴ?
አንተ ሲጀመር ማለት ነው ለምን እንደፈለገኝ በደንብ አትጠይቀውም ነበረ?
ለምን እኔ እንደዚህ እንዳልመሰለኝ
አልፈለኩም። ላንቺ ነው መናገር የፈለኩት።
እኔ ላይ ደግሞ ትጮያለሽ እንዴ? ይኸው እሱ አለ አይደል? እሱ ላይ
እዛ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ያማቸዋል እንዴ?
እባክሽ ባትወጂኝ በቃ ትንሽ ጊዜ ስጪኝ ከእኔ ጋር።
እኔ ምንም ጊዜ የሚሰጥ ነገር ይሄ ጊዜ ማለት እኮ አንተ ይሄ life ነው። ዝም ብለህ መግባት ባህሪ ራሱ የምታውቀው ነገር የለም።
ችግር የለውም። ምን ያለው ችግር የለውም።
ቫምፓየር ነው። እሺ እንደው የሞል እንዴ እንደዚህ አይነት ነገር ውስጥ የሚባል ነገር የለም። ሰውን የምረዳበት ሰውን የማወራበት ጊዜ አይደለም። እኔ በሌላ ነገር ብትለኝ
እኔ በእሷ ምክንያት እየተጎዳሁ ነው። ቢኒ ተረዳኝ። ሰሞኑን ጠባይ እንዴት አልተቀያየረብህም?
ለእኔ እኮ አይደለም የምነግራት፣ የሆነ ትንሷ አለች። ለትንሹ ንገራት። እሷ ከሰፍ
እንደውም ለአንተ ይንገር። አንተ ደግሞ
አንተ ንገራት በቃ ሰሞኑን
እና ለእኔ ነው እኔ ላይ የፈቀረኝ ራስሽ እኮ ነሽ።
አንተ ነው ያመጣልኝ ይሄንን ጣጣ።
እኔ አላውቅም፣ እውነት አላውቅም። ይኸው ጠይቂው። እኔ ምንም አላውቅም።
እሱ ምንም አላጠፋም። እኔ እዚህ ጋር ጥፋት
እኮ ይኸውልህ የኔ ወንድም እኔ ማለት ነው በቃ አሁን ላይ የመጨረሻ እኔ ከእናንተ ጋር ራሱ እዚህ ጋር ቆሜ ማውራቴ እግዚአብሔርን እየደበረኝ።
ኡፍ እሺ ምን ይሻላል?
እኔ በቃ አንተ ልጅ እኔ የምሬን ነው። በቃ እኔ አሁን ብዙ ማውራት አልፈልግም። ልቀቀኝ፣ ልቀቀኝ። አንተንም ነው የምደግምሽ።
እሺ ቆይ ተረጋጊ፣ ተረጋጊ።
ተወኝ፣
ቆይ እውነት ተረጋጊ። እናንተ
አንተንም ነው የምደግምህ።
ና ና አንቺ እኛ እኮ
እየቀለዳችሁ ነው ጭራሽ እኔ ላይ።
ሚኪ ነው እንዴ?
ልቀቀኝ አንተ እንዳትደግመህ አንተ
ቆይ እሺ ነይ እናንተ
ለምን ደግሞ አለቀኝ ቢኒያም? ለምን ደግሞ አለቀኝ?
እኛ እየቀለድን ነው።
ልቀቀኝ።
ትንሽ ተረጋጊ። Prank ነው።
ደግሞ ቀልድ ደግሞ ሲያስጠላ።
እሺ ተረጋጊ ትንሱ።